በክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግብት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ካልከለከለ በዚህ ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል፣ ሥጋውን ደሙን መቀበል ካልተቻለ ተአምሯን ሰምቶ ወደ ቤቱ።
ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ይሰማ። የእመቤታችን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖችም ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸውና አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ የሆኑ እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ስግደት እንደሚገባ ሶስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላ እንደወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር ወደ እኔ ጠላት ሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናት እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው ስም ከሚወደን ኃጢአታችን አስተስርይልን ለምኝልን ለዘላለሙ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ሽሬ በምትባል አገር በተከዜ ማዶ ደብረ ማርያም የምትባል አንዲት ቤተ ክርስቲያን ነበረች። በወርኃ ጥር በ21 ቀን ብዙ ሕዝብ የእመቤታችንን የዕረፍቷን በዓል ለማክበር የመምህራን ሳቢያ የመምህራን የአባ ፊቅጦርና የአባ ቶማስንም መታሰቢያ ለማድረግ ይሰበሰቡ ነበር። እግዚአብሔርን የሚፈራው እመቤታችንን በብፁዕ ልቦናው የሚወዳት አንድ ካህን በዚያች ደብር ይኖር ነበር። መጽሐፍትን ማንበብን የሚያበዛና ስራውም ደግ የሆነ ነበር። ካህናት በየፈቃራቸው በየፍቅራቸው እንደሚያገለግሉ የካህናት ስራ ለመስራት ይህች ቀን ተራው ነበረች። የዚያም ካህን ስሙ አስከናፍር ይባል ነበር። እሱ ራሱ አስከናፍር በዚህች ቀን በደገኛው በዓል በቤተ ክርስቲያን ውስጥ ስለ ሥጋው ወደሙ ሥርዓተ ቅዳሴ አነጋገርና መጽሐፍትን ከማንበብ እውቀት ስላነሰኝ አዝኜ ሳለው አንደበታቸው የተሳለ መጽሐፍትን የሚያውቁ ብዙ ካህናት ሳሉ በዚች በደገኛ በዓል ከቅድስት ቀደስ ዘንድ በልቦናዬ ለእኔስ ዛሬ አይገባኝም አልሁ አለ። የምስጋናዬን ቃልና የአንደበቴን አነጋገር የሚሰሙ ይስቁብኛልና ይዘብቱብኛል። እኔ ይህንን ሳወጣ ሳወርድ እመቤቴ ማርያም ፈጥና ወደ እኔ መጣ። ወዳጄ ሆይ ዛሬ በቁርባን ላይ ስለሚሆነው ቅዳሴ ሥርዓት ለምን ታዝናለህ? አለችኝ። አንተ አንደበታቸው የተሳለው መጻሕፍትንም የሚያውቁ ናቸው ያላቸው እኒህን ግን አልወደደሁላቸውም። ወዳጄ ሆይ አንተን ግን ስለ ሕሊናህ ጥራትና ስለ ቅንነትህ ስለ ትሕትናህ እኔም ልጄም ወደናል። ይህንን ብላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ባረከችኝ አለ። የቁርባን ቅዳሴ ከተጨረሰ በኋላ ከዲያቆናትና ከቀሳውስት ጋራ በመቅደስ ውስጥ ቡራኬውን ይባርክ ዘንድ ጀመረ። የተሰበሰቡትን ይባርካቸው ዘንድ ሁለተኛ ወደ ውጭ ወጣ። እመቤታችንም በእሱ እጅ የታምራትን ኃይል አደረገች። በእጁ መባረክ የተፈወሱ በሽተኞች ብዙ ናቸው። በንጹሐት እጆቹ ያቆረባቸው ሁሉ በመንግሥተ ሰማያት ወገኖቹ የሆኑ ዘንድ ሁለተኛ ቃል ኪዳን ሰጠችው። ይህንን ሁሉ የተደረገ አምላክን ስለወለደች በድንጋሌ ሥጋ በድንጋሌ ነፍስ ስለጸናች ስለ ክብርት እመቤታችን ፍቅር ብዛት ነው። ልመናዋ ክብሯ የልጇም ቸርነት በሁላችን ላይ ይደር ለዘላለሙ አሜን። በታምረ ማርያም የሰማነውን በእዝነ ልቦናችን ያሳደረብን። ተቀደሰውን ቅዳሴ የተሰዋውን መስዋዕት እግዚአብሔር አምላክ ይቀበልልን፣ ያሳርግልን። ጉባኤያችንም ይባርክልን፣ ይቀድስልን። አቡነ ዘበሰማያት ነው።